ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የባህል ዕቃ መሸጫ ሱቆችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችን ቆዩ። ተመልካቾች፣ አሁን የምንገኘው ዋና ፖስታ ቤት አካባቢ ጥቁር አንበሳ ትምህርት ቤት ፊት ለፊት አጋዝ ጋለሪ ነው። ይህንን ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የባህል ዕቃ አይነቶች ዋጋቸው እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾች፣ እንግዲህ በአጋዝ ጋለሪ የተለያዩ የባህል እቃዎች ይገኛሉ። እንደ አልባሳት፣ የመመገቢያ እቃዎች፣ ለግድግዳ የሚሆኑ ጌጣጌጦች፣ ወንበሮች፣ የተለያዩ ምንጣፎች እንዲሁም በጣም የሚያማምሩ የተለያዩ የባህል እቃዎች ይገኛሉ። ከመመገቢያ እቃዎችን ጀምርና እዚህ ጋር የሚገኝ የአንድ የጀበና set አለ። ይህ የጀበና set እጣን ማጨሻ፣ ስኳር ማስቀመጫ፣ ሲኒ፣ የሲኒ ማስቀመጫ እንዲሁም ጀበና እና እንደ ረከቦት የምታገለግል እቃዎችን የያዘ set ነው። ይሄ set እንግዲህ ከ800 እስከ 1000 ብር ድረስ እንደየ size ኡ ዋጋው ነው ማለት ነው። ከዚህም ደግሞ ለየት ያሉ የተለያዩ እቃዎች አሉ። እዚህ ጋራ የወጥ ሸክላ አለች። ይሄ እንግዲህ ከ100 ብር እስከ 150 ብር ድረስ ማግኘት ትችላላችሁ። እዚህ ጋራም ሌላ የወጥ ማቅረቢያ በጣም ዲዛይናቸው የሚያማምራሉ። እነዚህም ደግሞ ከ350 ብር ጀምሮ ማግኘት ትችላላችሁ። እዚህ ጋራ ደግሞ ለቤት ጌጥ የሚሆኑ በጣም የሚያማምሩ በተለያየ ዲዛይን በተለያየ ሰሩ የሸክላ ጌጦች አሉ። እነዚህም ደግሞ ከ350 ብር ጀምሮ size ኡ ከፍ ባለ ቁጥር ዋጋውም ከፍ ይላል። በተለያየ size ማግኘት ትችላላችሁ። እንዲሁም ሌሎች የባህል እቃዎች አሉ። ወደ እነሱ እንሂድና እነሱ እናሳይ። እዚህ ጋር የምናየው ደግሞ የተለያዩ ለእጅ ጌጥ የሚሆኑ፣ ለቤት ጌጦች የሚሆኑ እንደዚሁም ትራሶች በተለያየ የኢትዮጵያ ክልል ውስጥ እንደ ትራስ የሚጠቀሙት የባህል እቃ ነው። እነዚህ የእጅ ጌጦች ከነሐስ የሚሰሩ ሲሆኑ ከ400 ጀምሮ እስከ 600 የተለያዩ አይነት ዲዛይን ያላቸው ከነሐስ የሚሰሩ የእጅ ጌጦች አሉ። እነዚህ ደግሞ ለቤታችን ለጌጥነት የምንጠቀማቸው በጣም የሚያማምሩ በእንጨት ቅርጽ የተሰሩ የባህል ጌጦች ናቸው። እነዚህ ደግሞ ከ500 ጀምሮ ከፍ ሲልም ደግሞ እዚህ ጋር እንደምታዩት እስከ 2000 ብር ድረስ እዚህ ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ የምናያቸው እንደነገርኳቸው በተለያየ የኢትዮጵያ አካባቢዎች ላይ እንደ ትራስነት የሚጠቀሟቸው የባህል ጌጥ ነው። ይህንንም እንግዲህ እስከ 2000 አንዳንዴም ደግሞ 700 ብር ድረስ፣ በእነዚህ አነስ ያሉት 700 ብር ድረስ ማግኘት ትችላላችሁ ማለት ነው። ቀጥሎ ደግሞ የተለያዩ የሚያማምሩ የባህል ወንበሮች አሉ። እነሱ እንግዲህ እዚህ ጋር የምትመለከቱት የጠፍር አልጋ የምንለው ወንበር ነው። በድሮ ጊዜ እንግዲህ እንደ አልጋነት ነው ይሄንን የሚጠቀሙት። አሁንም ድረስ በተለያየ የኢትዮጵያ አካባቢዎች ይሄንን እንደ አልጋነት ይጠቀሙታል። አሁን ላይ ቤታችንን ለማስዋብ በጣም ቆንጆ የሆነ ወንበር ነው። ይሄንን እንግዲህ ከ10 ሺህ እስከ 12 ሺህ እዚህ መታችሁ ማግኘት ትችላላችሁ። እዚህ ጋራ ደግሞ በተለያየ ዲዛይን የሚገኝ እዚህ ቤት ውስጥ የተለያየ ዲዛይን ያለው ወንበር ነው። በእንጨት ነው የሚሰራው። ይህን ወንበር እንግዲህ ከ3500 እስከ 8000 ብር ድረስ ማግኘት ትችላላችሁ። እዚህ ጋር ደግሞ በጣም የሚያማምሩ መስቀሎች አሉ። እነዚህ መስቀሎች ለአንገት ጌጥ ሲሆን ከ250 ብር ጀምሮ እዚህ ማግኘት ትችላላችሁ። ካህናት በእጃቸው የሚይዟቸው የመስቀል አይነቶች ደግሞ ከ700 ጀምሮ ማግኘት ትችላላችሁ ማለት ነው። እንግዲህ ሌሎችም የተለያዩ የባህል እቃዎች አሉ። ወደ እነሱ እንሂድ። እዚህ ጋር የምትመለከቱት ከፍየል ቆዳ የተሰራ ምንጣፍ ሲሆን ብዙ ጊዜ የቆዳ ምንጣፍ ስንጠቀም ሽታ እንዳይኖረው ነው የሚያሳስበን እና ይሄ ፋብሪካ ገብቶ የወጣ ቆዳ ስለሆነ ሽታም የለውም። Size ኡ 3 ሜትር በሜትር ከ50 ነው የምንጣፉ size። እንግዲህ ዋጋው ደግሞ ከ10 ሺህ እስከ 15 ሺህ ብር ድረስ ማግኘት ትችላላችሁ እና በጣም ቤት የሚያስውብና የሚያምር ምንጣፍ ነው። ተመልካቾች፣ እንግዲህ በአጋዝ የባህል እቃዎች መሸጫ ሱቅ ውስጥ የተለያዩ የባህል እቃዎች ይገኛሉ። እስካሁን ያየናቸው እንዲሁም ያላየናቸው በጣም በርካታ የባህል እቃዎች አሉ። መታችሁ እንድትጎበኟቸው መልእክታችን ነው። ወደ ቀጣዩ ቤት እንሂድ። በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው መርካቶ መሶብ ተራ አበራሽ የባህል እቃዎች መሸጫ ሱቅ ውስጥ ነው። ይህንን ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የባህል እቃ አይነቶች ዋጋቸው እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እንዴት
አብሮ ይስጥልን። እንዴት ነሽ?
የት አካባቢ ነው የምንገኘው? ማን ትባላላችሁ? ራሳችሁን አስተዋውቁ።
አበራሽ ደምሴ የባህል እቃዎች መሸጫ ይባላል። መርካቶ መሶብ ተራ ነው የምንገኘው።
ምን ምን አይነት የባህል እቃዎች እናንተ ጋር ማግኘት ይቻላል?
የሌለውን ብጠይቅኝ ይሻላል። ሁሉ ነገር
የተወሰኑትን ምን ምን ይኖራል?
ያው መሶቦች፣ የተለያየ የባህል እቃዎች እንይዛለን። ከስፌትና እደ ጥበብ የተባለ በአብዛኛው እንይዛለን።
ራሳችሁ ናችሁ የምትሰሯቸው ሁሉንም ወይስ ተረክባችሁ?
ይህ ከመላ ኢትዮጵያ የሚሰበሰብ እቃ ነው። እዚህ አይደለም፣ እኛ አንሰራም፣ ገዝቶ መሸጥ ብቻ ነው።
ጥራታቸውስ ምን ያህል ጥራታቸውን የተጠበቁ ናቸው? ብዙ ጊዜ እነዚህ እንግዲህ እቃዎች አሁን ላይ export standard ም እየተሰሩ ስለሆነ እናንተ ጋር ያሉት ምን ያህል ጥራታቸውን የጠበቁ ናቸው?
አለው። ሁሉም ያው quality በየአይነቱ አለው። ከአነስተኛ ያው ስፌት ጀማሪና professional የሆነ ሰው አንድ አይነት ስፌት አይሰራውም። ያው ግን ሁሉም አይነት አለን። አብዛኛው ጥራት ያለው እቃ ነው ያለው።
ደንበኞቻችሁስ ነጋዴዎች ናቸው ወይስ ግለሰቦች ናቸው መጥተው ከእናንተ የሚሸምቱት?
ነጋዴም ይመጣል፣ ግለሰብም ይመጣል። ሁለቱንም ነው የምናስተናግደው።
እንግዲህ ዛሬ እናንተ ጋር የሚገኙትን የባህል እቃዎችና ዋጋቸውን ለተመልካች እናሳያለን። እዚህ ጋር የተለያዩ የእንጀራ የዳቦ መሶቦች ይታዩኛል። አነስ ከሚለው እንጀምርና እስከ ከፍ የሚለው መጀመሪያ እነሱ እናሳያለን።
እሺ፣ እቺ ዳቦ መሶብ እንላታለን። አነስተኛ የተቆረጠ ዳቦ እንጀራ ማቅረቢያ ነች። ከኢትዮጵያ ውጭ ያሉ ደግሞ እንጀራ size ኣቸው እቺ ስለሆነ ዋሴ ምጣድ የሚባል አለ። አነስ ይላል። አዎ፣ እና ለሱም ይጠቀሙታል። ይሄ እንደ መመገቢያም ይሆናል። ትሪ ውስጡ ይገባና ሆቴል ላይ አገልግልም ይሆናል። የተለያየ multi purpose ነው እቃው።
ዋጋው ስንት ይባላል?
ይሄኛው 750 ብር።
እስቲ ከዚህ ከፍ የሚል የእንጀራ መሶብ
ይሄ ነው። እሺ፣ ከዛ ከፍ የሚለው በተለምዶ ብዙ ጊዜ ይሄ ለዳቦ መሶብነት ነበር የምንጠቀመው።
አሁን ግን ለእንጀራም እየተጠቀሙ
ይሄ አሁን በቃ እድሜ ለኮንዶሚኒየም እቺ እንጀራ መሶብ ሆናለች። አዎ።
እስቲ ይሄስ ዋጋው ስንት ይባላል?
ከጤፉ አንጻር ሆኖ ነው። ይሄ 1500 ብር።
እንግዲህ ድሮ የለመድነው የእንጀራ መሶብ ደግሞ ይሄኛው ይመስለኛል። አሁንም ላይ ተለቅ ላለ ቤተሰብ ይሄኛው የእንጀራ መሶብ ይመረጣልና እስቲ ይሄ ዋጋው ስንት ይባላል? እስቲ size ኡስ ከዚህ ያነሳለ ወይ ወይም ከዚህ ከፍ ያለ ካለ?
ይሄ ትልቁ ነው፣ የሚያንስ size ይኖረዋል። ይሄ 2000 ብር ነው አለው። ከ1500 ብር እስከ 2000 ብር range አለው ይሄኛው።
ሌሎች እንግዲህ በጣም ቆንጆ ቆንጆ የባህል እቃዎች ይታዩኛል። ወደ ውስጥ እንግባና ደግሞ እነሱን እናሳይ። እንግዲህ ያላየናቸው የተለያዩ ትናንሽ የባህል እቃዎችም አሉ፣ ትልልቅ በጣም የሚያማምሩ አሉ። እስቲ ከነዚህ እንጀምርና እዚህ ጋርም የተለያዩ እቃዎች አሉ፣ ወደ እነሱ እንሄዳለን።
እሺ፣ እነዚህ እዚህ ጋር የምታያቸው አሁን የቤት ማሳመሪያ ለ decor፣ ለተለያዩ ነገሮች የሚውሉ እቃዎች ናቸው። ትኩስ ነገር ይቀመጥበታል። Table mat ም መሆን ይችላል፣ ግን በአብዛኛው ለግድግዳ ጌጥነት ነው የምንጠቀመው።
ብዙ ሰው እነዚህን አሁን ላይ ቤታቸውን እያስዋቡ
Decor bravo። በቃ ይሄ ለ baby shower ምናምን ለ decor የሚሆኑ እቃዎች ናቸው። የተለያየ አይነት size አላቸው።
ለማራገቢያነትም ነው አገልግሎቷ፣ ግን ጌጥም ትሆናለች።
የግድ color አላት። አዎ፣ ቀለም የተለያየ ቀለም አላት። በተለያየ ቀለም ትሰራለች። የግድግዳ ጌጥ ነች እሷ።
እነዚህም በጣም የሚያማምሩ ጌጣጌጦች ናቸው። ዋጋቸው እስቲ ስንት ይባላል?
ዋጋቸው የተለያየ range ነው ያለው። ይሄ 50 ብር ነው። እነዚህኞቹ 150 ብር ናቸው። ይሄ ከ200 ብር ጀምሮ እስከ 350 ብር አለው። እሱ 250 ብር። ይሄኛው የሀረር ነው። ሀረር ነው የሚሰራው። ከ700 ብር እስከ 1400 ብር አለው። እነዚህኞቹ 600 ብር ናቸው። አለ ሌላ በክርም የሚሰሩ እንደዚህ የግድግዳ ጌጦች አሉ። እንደነዚህ ማለት ነው። እነዚህ ይሄ የክር ነው። ይሄ እስከ 1500 ብር አለው።
በተለያየ color አማራጭ አሉ።
አማራጭ አለው፣ ዲዛይን አለው። ሰው ማሰራት በሚፈልገውም ዲዛይን እነዚህን እንሰራለን።
ስንት አልከኝ ዋጋ?
1500 ብር።
እስቲ እዚህ ጋር ወዳሉት ደግሞ ሌሎች የባህል እቃዎች እንሂድ። እስቲ ከነዚህ እንጀምር። መኮምቢያ ነው የሚባለው?
መኮምቢያ አዎ፣ ያው እንደ ቦታው የተለያየ ስያሜ ያለው። መኮምቢያ የሚባለው በሰሜኑ የሀገራችን ክፍል ነው። የጣባ ክዳን ነው እኛ የምንጠቀምበት። ለጣባ ክዳን ብለን ነው የምንሸጠው።
በጣም ነው የምታምረው። Color አማራጭ አላቸው።
አለው። ስራ ስፌት የተለያየ አይነት አለው። ለምሳሌ ይሄ ያለ ይኸውልሽ እንደዚህ አይነት አማራጭ አለው።
አነስ ትላለች ግን ታምራለች በጣም። ስራዋ detail ናት የተሰራችው እና ልቅም መደረጉ ውበቱ ነው። ያምራል። እስቲ ዋጋቸው ስንት ይባላል?
ዋጋቸው ይሄኛው ከ300 ብር ጀምሮ እስከ 1500 ብር አለው።
ይሄኛው 350 እስከ 500 ብር አለው እንደ size ኡ። Size ትልልቅ size አለው፣ እስከ መጨረሻ ትልቅ ትሪ መክደን የሚችል size አለ።
ከፍ ሲል ስንት ነው ዋጋቸው?
እዚህ ጋር እንደምናየው ማለት ነው።
በእነሱ ሲሆን ስንት ይሆናል?
እስከ 3000 ብር፣ 2500 ብር አለው። የተለያየ ናቸው።
እዛ ጋር ደግሞ የተለያዩ እርቦዎች ይታዩኛል። ለዳቦ ማቅረቢያ፣ ለተለያየ ለፈንድሻም፣ ለቡና ቁርስ ማቅረቢያዎች ብዙ ሰዎች ይጠቀሟቸዋል እና እስኪ የእነሱስ ዋጋ ስንት?
እነዚህ የተለያየ ያው እንደ አሁን ለምሳሌ ቅድም እንዳልኩሽ ከተለያየ የኢትዮጵያ ክፍል ስለሆነ የሚመጣው እንደ ቦታው ስራው ይለያያል። ሂሳቡም እንደዛው ማለት ነው። አሁን ይሄ 250 ብር ነው። ይሄ 700 ብር፣ ይሄ 1000 ብር ነው አለ። ከ250 ብር እስከ 1000 ብር range ባለው የተለያየ ስፌትም size ም አለው። አዎ።
እዛ ጋር በክር የተሰራ ሌላ እርቦም ይታየኛል። እስቲ የእሱስ ዋጋ በጣም አይን ይስባል colorful ስለሆነ።
አዎ፣ ክር የተለያየ አይነት ዲዛይን አለን። ክሮች ትንሽ ሂሳባቸው ወደድ ይላል፣ ስራው detail ስለሚሆን አሰፋፉ። ክር ከ1500 ብር ጀምሮ ነው ያለው የክር ስፌት።
በዚህ size ስንት ነው?
ይሄ 1500።
ከዚህ አነስ ሲልስ?
አነስ ሲል እስከ 900 ብር ይወርዳል።
ተለቅ ያሉትስ በዛ size ሲሰሩ ስንት ይሆናል?
እነሱ እስከ 5000 ብር ይደርሳሉ።
እዚህ ጋር ደግሞ በጣም ቆንጆ ቆንጆ የእጣን መያዣ የሚሆኑ እንደዚሁም ለተለያየ ለእቃም ማስቀመጫዎች፣ ትናንሽ እቃዎች ማስቀመጫ የሚሆኑ አሉ። እስኪ ለጌጣጌጥ ማስቀመጫ ይሆናሉ።
ሙዳይ እንለዋለን በተለምዶ። እንዳልሽው ዕጣንና ጌጣጌጥ ነው የሚቀመጥበት። ለ decor ም ይሆናል። አሁን ጣል TV stand ላይ ምናምን ጣል ጣል ያደርጉታል። አዎ።
ከቤት እቃዎች ጋር match ካደረገ በጣም ያምራል።
እውነት ነው።
እስኪ ዋጋዋ ስንት ትባላለች?
ይሄ ከ100 ብር ጀምሮ እስከ 400 ብር አለው እንደ size እንደ ስፌት ጥራቱ ማለት ነው።
ዲዛይኑም ሲለያይ።
ዲዛይኑም አዎ እጀታ ያለው አለ፣ የሱ አይነት እንደዛ ናቸው።
እዚህ ጋር ደግሞ ክራር ምናምን ይታየኛል እና እስቲ የእነሱ ዋጋ?
አዎ እንዳልኩሽ የባህል ቤት እቃ መሸጫ ስለሆነ ሁሉንም ነገር ለመያዝ እንሞክራለን። አዎ ይሄ ማሲንቆ ነው። ማሲንቆ 600 ብር እንሸጣለን። ክራር ነች፣ 250 ብር ትሸጣለች ክራሯ።
ከፍ ያሉ ክራሮች አሉ።
አዎ አሁን ለጊዜው የሉንም፣ ጨርሰናል። አሉ ትልልቅ። አዎ።
እስከ ስንት ድረስ ናቸው ከፍ የሚሉት?
Electrical ክራር ማለት ይሄ ውስጥ mic የተገጠመለት ክራር አለ። እነሱ እስከ 2500 3000 ብር ይሸጣሉ።
እዛ ጋር የሚታዩኝ የተለያዩ ምንጣፎች ይመስሉኛል። እስቲ እነሱስ አይነታቸው ዋጋቸው ስንት ይባላል?
ይሄ የወደረ ይባላል። በጉራጌ ባህል መመገቢያ አዎ፣ እዚህ ላይ ቆጮ ተደርድሮ የሚበላበት ነው። ሰው እዚህ ዙሪያ ይቀመጥና ይሄ ለቆጮ ለመመገቢያ ማለት ነው።
ለመመገቢያነት።
እንደ dining table መሬት ላይ ነው የሚነጠፈው።
ዋጋው ስንት ይባላል?
ይኸውልሽ እንትን ልዩነት አለው። Diameter በክንድ ነው ብዛት የሚለካው። 3 ክንድ፣ 4 ክንድ፣ 6፣ 9፣ 12።
የሚተመነው በክንድ ነው።
በክንድና በስፌት ጥራቱ ነው። ይሄ ከ1500 ብር እስከ 10,000 ብር የሚሸጥ size አለው እንደ size ኡ ማለት ነው።
እዛ ጋር ደግሞ በቆዳ የተሰራ ይመስለኛል። ውጪ ላይ ተሰቅሎ አይቼዋለሁ። በጣም የሚያምር ምንጣፍ ነው እና እስቲ የእሱስ ዋጋ ስንት ይባላል? ለምን አገልግሎትስ ነው የሚጠቀሙት?
ይሄ ለሶፋ ስር ለተለያዩ ነገሮች የሚሆን ምንጣፍ ነው። ቆንጆ ነው በጣም። 1 ሜትር ከ50 diameter ኡ 1 ከ50 በ1 ከ50 ነው። ይሄ 4500 ብር ነው የሚሸጠው።
በጣም ነው የሚያምረው። ወጣ ላለ look ከፈለጉ ለቤታቸው በጣም አሪፍ የሚባል ምንጣፍ ይመስለኛል። እና እስቲ ሽታውስ? ብዙ ሰው እንግዲህ ቆዳ ሲጠቀም በቤት ውስጥ የሚያሳስበው እሱ ነው እና ሽታ አያመጣም?
አዎ ይሄ በፋብሪካ processed ሆኖ ስቡ ከላዩ ላይ የወጣለት ቆዳ ነው እና ምንም አይነት ሽታ የለውም። ምንም ሽታም የለውም፣ ባዕድ ነገርም የለውም። በኬሚካል ተነክሮ የሚወጣ ቆዳ ስለሆነ ማለት ነው። ይዘቱን እንዳይለቅ ግን እላዩ ላይ ያለውን ስብና አላስፈላጊ ሽታ የሚያመጡ ነገሮች ያስወገደ ምንም ያው እንደምታየው ነው፣ ሽታ የሚባል ነገር የለውም።
እዚህ ጋር ደግሞ የተለያዩ መጠጫዎች ይታዩኛል። በተለይ ይሄ አሁን ላይ በጣም ብዙ ቦታ እየተለመደ የመጣ መጠጫ ነው እና እስቲ ዋጋው ስንት
ሚኒሊክ ይባላል። ይሄ ኩባያ ነው፣ የጠላ መጠጫ ኩባያ ነው። 600 ብር ነው የምንሸጠው።
አንዱ 600 ብር።
አንዷ 600 ብር።
እዚህ ጋር ደግሞ ቅሎች ይታዩኛል እና እነሱስ ዋጋ ስንት?
እነዚህ ደግሞ ሽክና ይባላሉ በተለምዶ የቀንድ መጠጫዎች ናቸው። 300 300 ብር ነው። ቀንድ ነው ባይዘው አዎ።
አንዱ 300 ብር ቀንድ ነው። Okay።
የበሬ ቀንድ ነው። 300 ብር ነው የሚሸጠው።
የአንዱ ዋጋ።
አዎ።
ሁለቱም ተመሳሳይ ነው።
ተመሳሳይ። ሌላ የቀንድ እቃዎች አሉን ደግሞ የቀንድ ማንኪያ ማውጫ መብያ አለን። የቀንድ ማንኪያዎቹ እነዚህ ናቸው። የተለያየ size አለው። ከዚህም የሚበልጥ አለው። እቺ መብያ ነች። ይሄ ማውጫ የአይነት ማውጫዎች ናቸው። ከዚህ በላይ ትልቅም አለን።
ከዚህኛው ከፍ ያለ።
አዎ ከፍ የሚልም አለ።
የእነዚህ ዋጋቸው ስንት?
መብያ 500 ብር ነው። ማውጫ ከ650 ብር እስከ 1200 ብር አለ።
የሚለው ማለት ነው። 1200።
ትልቁ የመጨረሻ ትልቁ size አለ።
እንግዲህ በጣም ብዙ አይነት ነው ያለው። ከሞላ ጎደል የተወሰነውን አይተናል። ውጭ ላይ ደግሞ በጣም የሚያማምሩ መሶቦች አሉ። በድሮ ጊዜ በየሳሎናችን የማይጠፋ ነበር። አሁንም ደግሞ እንደ አዲስ እየተለመደ የመጣ ነገር ነው እና ስለዚህ እስቲ እነሱን አንድ ሁለት እናሳይና እንጨርስ።
እሺ።
እነዚህ መሶቦች እኔ
እሺ፣ እነዚህ በተለምዶ የሳሎን መሶብ የምንላቸው ድሮ በየቤታችን ገበታ አድርገን የምንጠቀምበት ነበር። ያው ይሄ እንደዛ የሆነው ምን መሰለሽ፣ አንድ ሙሽራ ስታገባ እናት ለሙሽሪት gift የሚሰጡት ነው በድሮ ባህል። አዎ። እና ሁሉም ሳሎን ቤት የነበረው በዛ ምክንያት ነው። አሁን ጊዜ ተቀይሮ ደግሞ everybody ያው እንደ dining table እንደ አዲስ እየተጠቀመው ነው። አሁንም ለሙሽራ ይሰጣል። ብዛት ካየሽ በተለያዩ የባህል ቤቶች ላይ አሁን እንደ ጠረጴዛ አድርገው እየተጠቀሙበት ነው።
እስቲ ዋጋው ስንት ይባላል አሁን እነዚህ?
እንደሱ complete አንድ ላይ ሲሸጥ 6500 ብር አለው። Range አለው። እንደ ስፌት ከ3500 ብር እስከ 6500 ብር አለው። ይሄ
ሻል ያለ የተባለው ከፍ ይላል።
አዎ፣ ጥራትም አለ size ም አለ።
ለብቻ ለብቻ ሲሆን?
ለብቻ ለብቻ እነዚህኞቹ እስከ 1000 ብር ነው። ከ900 ብር እስከ 1000 ብር ይሸጣሉ። ይሄ ከ5500 እስከ 6500 ብር ይሸጣል።
እዚች ጋር ደግሞ ሙሉ set በጣም የምታምር ሌላ የባህል ዕቃ አለች። እስቲ የዚህ ዋጋ ስንት ይባላል?
እቺ ምን መሰለችሽ? የጀበና ማስቀመጫ፣ የቆሎ፣ የፈንዲሻና የዳቦ ማቅረቢያ ነው። Complete ነው። 1400 ብር ነው የሚሸጠው።
የተለያየ color አማራጭ ነው እዚህ ጋር በሰማያዊም አለው፣ ሌላም አይቻለሁ።
አለው color። አረንጓዴም አለ፣ ወይን ጠጅ፣ የተለያየ color አማራጮች አሉት ሪቫኖቹ።
ስንት አልከኝ ዋጋ?
1400 ብር።
እቺስ ምንድን ናት?
እቺ ምን መሰለች? የጠላ መስሪያ መጭመቂያ፣ የጠላ መጭመቂያ ነች። ሞቅባቴ ትባላለች። ጠላ ሲሰራ ወንጠፍት ነው የምንለው፣ ማጥለያው ማለት ነው። ጌሾ
Filter ማድረጊያ።
እንደዛ ነው።
እንግዲህ በጣም ብዙ የባህል እቃዎች ነው እናንተ ጋር የሚገኙት። የተወሰኑትን ያደረስነው። እስቲ አድራሻችሁን አስቀምጥልኝ እናንተ ለሚፈልጉ ተመልካቾች።
እሺ፣ አድራሻችን መርካቶ በተለምዶ መሶብ ተራ የሚባለው አካባቢ አበራሽ ደምሴ የባህል እቃዎች መሸጫ ብለው ቢመጡ ያገኙናል። ስልክ አለን 0911 630685 ወይንም 0991 73 725።
እኛም እንግዲህ መጥተው ከእናንተ የመረጡትን የባህል እቃ እንዲገዙ መልእክታችን ነው። እናንተ ጋር መጥተው የሚያጡት ነገር እንደማይኖር አይተናል። እናመሰግናለን ጊዜያችሁን ስለሰጣችሁን። መልካም ቀን፣ መልካም ስራ ይሆንላችሁ።
አሜን አሜን። እግዚአብሔር ይስጥልን። መልካም ስራ ለእናንተም።